ለጥቂት ሳምንታት ተረጋግቶ የነበረውና ጉልበትን አግኝቶ የነበረው የኢትዮጵያ ብር ከዶላር አንጻር በትይዩ ገበያው መልሶ ማሽቆልቆሉን ተያይዞታል። በ official ኡም ቢሆን እንደዚሁ የማሽቆልቆሉ ነገር እንዲሁ በተመሳሳይ መልኩ ነው እየሆነ ያለው። በነሐሴ ወራት በነበሩ ጥቂት ሳምንታት ውስጥ አንድ የአሜሪካን ዶላር እስከ 175 ብር ሲሸጥ ነበረ። በዚህ ባሳለፍነው ሳምንት በትላንትናው ዕለት ግን አንድ የአሜሪካን ዶላር 165 ብር አካባቢ አለ። መሀል ላይ ከአዲስ ዓመት መግባት በፊት ግን 158 ብር ድረስ ወርዶ ነበረ የኢትዮጵያ ብር ከዶላር አንጻር ማለት ነው። በዚህ ባሳለፍነው ሳምንት ግን ዋጋው ጨምሮ 178 ብር አካባቢ ጭማሪን አሳይቶ በትላንትናው ዕለት ለምሳሌ በትይዩ ገበያ ላይ አንድ የአሜሪካን ዶላር በ165 ብር ድረስ ግብይት እየተደረገበት ነው ያለው። ይህ የብር ማሽቆልቆል ታዲያ በትይዩ ገበያ ወይ ደግሞ በተለምዶ ጥቁር ገበያ እያልን በምንጠራው ብቻ ሳይሆን በባንኮችም ውስጥ ነው እየሆነ ያለው። በዛሬ ቪዲዮ እንግዲህ በ official ኡ ወይ ደግሞ በባንኮችና በትይዩ ገበያ ወይ በተለምዶ ጥቁር ገበያ እያልን ባለነው ገበያ ምን እየተፈጠረ ነው ያለው በኢትዮጵያ ብር ላይ የሚለውን ነገር አብረን እንመለከታለን። ከዛ ባለፈ ደግሞ ለእኔና ለእናንተ ምን ማለት እንደሆነ የአንዳንድ የውጭ ሀገራት ገንዘቦች እንዲሁ በትይዩ ወይ ደግሞ በ black market ኡ በምን ያህል ዋጋ እየተገበያዩ እንደሚገኙ አብረን የምናወራ ነው የሚሆነው። እስከ ቪዲዮ መጨረሻ የምትከታተሉት ከሆነ የተከበራችሁና የተወደዳችሁ የንጋት ፖስት ቤተሰቦች፣ ይህን ቻናል ታዲያ እስካሁን ድረስ subscribe ካላረጋችሁ ስለ ፋይናንስ፣ ቢዝነስ፣ capital market ለመስማት ይጠቅማችኋልና subscribe አድርጉት እያልኩኝ በቻናላችን በተከታታይ ለአራተኛ ዙር የሚሰጠው የካፒታል ገበያ ስልጠና እንዴት አድርጋችሁ ሰነዶችን በካፒታል ገበያው እንደምትገዙ በኒውዮርክ Stock Exchange ላይ የተግባር ልምምድን ጨምሮ ስልጠናው መስከረም 12 በሚቀጥለው ሰኞ ምሽት ይጀምራል። ቶሎ ብላችሁ ተመዝገቡ። ለመመዝገብ ደግሞ እንግዲህ በተቀመጠችው account 900 ብር የከፈላችሁ slip ኡን በቴሌግራም link ኡ ላኩልኝ። ወዲያው ወደ group ኡ ትቀላቀላላችሁ። በዚሁ ወደ ዛሬ ቪዲዮ የማልፍ ነው የሚሆነው። አሁን ባለው በ official የምንለው rate እንግዲህ በአማካይ ብሔራዊ ባንክ website ም ላይ ሄዳችሁ በምትመለከቱበት ሰዓት የአንድ አሜሪካን ዶላር አማካይ ዋጋ 143 የኢትዮጵያ ብር ነው። So የኢትዮጵያ ገንዘብ የአንድ ዓመት የባለፈው አንድ ዓመት ማለትም ብር ከዶላር አንጻር በገበያ እንዲተመን ከተተወና ይሄ liberalization የምንለው ለገበያ የመተው እሳቤ ስራ ላይ መዋል ከጀመረበት ከሐምሌ ወር አካባቢ ወዲህ ጀምሮ ስትመለከቱት የአንድ ዓመት የአንድ ዶላር አማካይ ዋጋ 120 ብር ከ95 ሳንቲም አካባቢ ሆኖ ነው የምናገኘው። ሰኔ ላይ 57 ብር አካባቢ የነበረውን ዝቅተኛ ዋጋ ብለን ልንጠራው እንችላለን። በዚህ አሁን በያዝነው በ September የፈረንጆቹ ወይም ደግሞ በመስከረም ወር ውስጥ 144 ብር ከ40 ሳንቲም አካባቢ official rate ነው የምነግራችሁ። ይሄኛው በባንኮች የተገበያየበት ዋጋ ደግሞ ትልቁ የኢትዮጵያ ብር ዋጋ ነው። ባለፉት አንድ ዓመታት እንስራ ብንል ከባለፈው ዓመት ሐምሌ ጀምረን እስካሁን እስካለንበት መስከረም ድረስ የምንሰራ ከሆነ እንግዲህ እንዳልኳችሁ 144 ብር ትልቁ ገንዘብ ነው። 57 ብር ትንሿ ገንዘብ ነች። በአማካይ 120 ብር አካባቢ ነው የኢትዮጵያ ብር ባሳለፍነው አንድ ዓመት። በትይዩ ገበያው በምንመለከትበት ሰዓት ባለፉት ከሐምሌ ወር ወይ ደግሞ devaluation ኑ ከመደረጉ ወዲህ ያለውን በምናሰላበት ጊዜ እንግዲህ ዝቅተኛ 110 ብር፣ ከፍተኛ 175 ብር ባሳለፍነው ነሐሴ ወር ውስጥ ተከስቶ የነበረውን ነው ማግኘት የምንችለው ማለት ነው። አሁን ባለው ገበያ ላይ እንግዲህ official rate ኡን በምትመለከቱበት ሰዓት አማራ ባንክ ከሄዳችሁ ለምሳሌ 142 ብር ከ96 ሳንቲም እየገዙ በ145 ብር ከ82 ሳንቲም ይሸጡላችኋል። ይሄ almost እንግዲህ ከ black market price ኡ ጋር ያን ያህል የሚራራቅ አይደለም። እንዲያውም በአማራ ባንክ ለምሳሌ የ rate ኦችን እየመራ ያለው በኢትዮጵያ ካሉ official ከሆኑ ባንኮች ማለት ነው፣ ከነሱ ውስጥ አማራ ባንክ ነው የምታገኙትና cash ይዛችሁ የምትሄዱ ከሆነ አማራ ባንክ ጋር 145 ብር ይገዟችኋል። 147 ብር ከ90 ሳንቲም አካባቢ ይሸጡላችኋል። እንዲያውም 145 ብሩ ላይ 5 ብር ተጨማሪ ስጦታን ይሰጧችኋል። በዚህም 150 ብር ያደርሱታል ማለት ነው። ሌሎች ባንኮችም ቢሆኑ እንደዚሁ 140 ብር አካባቢ cash እየገዙ 12 ብር ድረስ፣ 15 ብር ድረስ ስጦታ ጨምረው የሚሰጡ አሉ። በዚህም በዋናነት እስከ 154 ብር አካባቢ ድረስ ነው ማለት ነው አብዛኛዎቹ ባንኮቻችን የ cash ን የሆነውን የአሜሪካን ዶላር እየገዙ ያሉት ማለት ነው። ይህ እንግዲህ በቀላሉ የኢትዮጵያ ብር የመግዛት አቅሙ ምን ያህል እንደተዳከመ ነው የሚያሳየው። ባንኮቻችን አንዲት ዶላርን ለማግኘት ሲሉ ምን ያህል እየተወዳደሩ እንዳለ በዚህ መመልከት ትችላላችሁ። ባሳለፍነው ሳምንት ልክ በዓል ላይ ከውጭ ሀገራት ዶላር ገፍ ይገባል ተብሎ ስለሚታሰብ እንግዲህ ምን እያደረጉ ነው? ሁሉም ባንኮች ብዙ ገንዘብ እያወጡ፣ ብዙ ብር እያወጡ አንዷን ዶላር ለማግኘት ሲደራደሩ ወይ ደግሞ ሲፋለሙ የነበረበት ሁኔታ ያ ማለት ነው። በነገራችን ላይ አንዱን የውጭ ሀገር ገንዘብ ለመግዛት፣ የሆነ እቃ ለመግዛት፣ የሚያስፈልገንን ለመግዛት ብዙ ብር ሲያስፈልግ ማለት ነው የኢትዮጵያ ብር አቅም ተዳከመ የምንለው ማለት ነው። So በዚህ መሰረት እንግዲህ በትንሹ እነዚህ ባንኮች ይሄንን እስከ 154 ብር ነው የገዙት ማለት ነው። ዳሽን፣ አቢሲኒያ፣ የኦሮሚያ ህብረት ስራ ባንክ፣ አዋሽ፣ አብዛኛዎቹ ባንኮች ትልልቆቹ የምትሏቸውን ጨምሮ እስከ 154 ብር አውጥተውበት ነው የገዙት። እና እነዚህ ባንኮች መቼስ ይሄንን ዶላር በስንት ነው መልሰው የሚሸጡት የሚለው ነገር ነው የአብዛኛዎቻችሁ ጥያቄ ሊሆን የሚችለው። እና ታዲያ ላያተርፉበት መቼስ አልገዙትም። ትርፍ እናተርፍበታለን፣ በበለጠ ዋጋ እንሸጠዋለን ብለው እስከሆነ ድረስ የገዙት እነዚህ ሰዎች እንዲያው በትንሹ በትንሹ፣ ከዛ በላይ እንደሆነ አውቃለሁኝ፣ 4% እንዲያው service charge ላዩ ላይ ቢይዙበት ማለት ነው፣ ትርፍ ላዩ ላይ ቢይዙበት እና ለ service charge ኡ ደግሞ ቫት ምናምን የሚከፍሉትን ጨምረን እንዲያው ብናሰላ ከ160 እና ከ161 ብር በታች መቼስ ለማንም ነጋዴ እነዚህ ሰዎች ይሸጡታል ብዬ አላስብም። ሌሎች የውጭ ሀገራት ገንዘቦችን በትይዩ ገበያው ለምሳሌ በምትመለከቱበት ሰዓት ዩሮ በትይዩ ገበያ ወይ ደግሞ በተለምዶ ጥቁር ገበያ በምንለው 195 ብር አካባቢ ደርሷል። ፓውንድ 223 ብር አካባቢ ደርሷል። የዩናይትድ አረብ ኤሚሬቶቹ ድርሃም ደግሞ እስከ 45 ብር አካባቢ ደርሷል። ብዙ ጊዜ black market ወይ ደግሞ እነዚህ በተለምዶ black market የምንለው ወይ ደግሞ ትይዩ ገበያ ላይ ያሉ ዋጋዎች quote ሲደረጉ ታዲያ ከላይ የምነግራችሁ ዋጋዎች እናንተ ብትሄዱ የምትገዙበት ዋጋ ነው እንጂ እናንተ ብትሄዱ የምትሸጡበት ዋጋ አይደለም። ከላይ የምጠቅስላችሁ ገንዘብ በነገራችን ላይ። So anyways እነዚህ እንግዲህ አሁንም እንደምትመለከቱት ምን ያህል በ official rate ኡና በዋናው ገበያ መካከል ከፍተኛ ፍልሚያ አለ። ቁጥሩን ወደ አንድ ቦታ ለማምጣት ባንኮቹም እርስ በርሳቸው እንደተመለከታችሁት እየተፋየቱ ነው። ነገር ግን አሁንም ቢሆን ያለው ክፍተት እየሰፋ እንደሄደ መመልከት እንችላለን ማለት ነው። ታዲያ ይሄ ሁሉ ነገር ምን ማለት ነው የሚለው ነው መቼስ ቁልፉ ነገር። ከላይ የጠቀስኩላችሁ ቁጥሮች በዚህ የሚቀጥሉ ከሆነ ባንኮቻችን እንዳልኳችሁ በ154 ብር የገዙትን ዶላር መቼስ በሚሸጡበት ሰዓት 160 እና ከዛ በላይ መልሰው የሚሸጡት ከሆነ ከአንደኛ ነገር የምትመለከቱት ከትይዩ ገበያው ጋራ ምን ያህል ለመዋሃድ እንደተቀራረቡ በአንድ መልኩ ማሳያ ሊሆን ይችላል። የትይዩ ገበያው የሚቆም ከሆነ ማለት ነው። በቂ አቅርቦት በ official market ውስጥ ከሌለ ድረስ መቼስ ትይዩ ገበያውን ማስቆም ይቻላል ብዬ ባላስብም ማለት ነው። ነገር ግን አንድ በጣም ቁልፍ ነገር ኢትዮጵያ ውስጥ የውጭ ሀገራት ምንዛሬ ግብይት ማለት ነው። የውጭ ሀገራት ምንዛሬ ግብይት እውነተኛ ማሳያው፣ እውነተኛ ዋጋ መተመኛው ትይዩ ገበያው እንደሆነ በጣም የሚገልጹ ብዙ ነገሮች አሉ። ምክንያቱም አብዛኛዎቹ ባንኮች ባሳለፍነው ሳምንት የ10 ብርና የምናምን ብር ስጦታ መስጠት ሲጀምሩ ብዙ የውጭ ሀገር ምንዛሬ ወደ የ branch ኦቻቸው መጥተው አንዳንድ ባንኮች እንዲያውም ሲመልሱ እንደነበረ እንዲያው በጭምጭምታ የሰሟቸው ነገሮች አሉ። So በአጠቃላይ ግን ምን ማለት ነው ካልን አንደኛ ነገር እንግዲህ ብር አሁንም ቢሆን መዳከሙን እንደሚቀጥል ማሳያ ነገሮች ናቸው፣ trend ኦች ናቸው። የተረጋጋ መስሎ የነበረበት ጊዜ በዚህ መስከረም ወር ላይ አሁን በዓል ባለበት ጊዜና ብዙ ዶላር ወደ ሀገር ገብቶ ባለበት ሁኔታ ያ ነገር አለመቀጠሉ በራሱ እንግዲህ maybe አንድ ማሳያ ሊሆን ይችላል። ብር okay ይቀጥላል ማለት ነው መዳከሙን። ያ ማለት $1 ለመግዛት ወይ ደግሞ $1 የሚገዛውን እቃ ለመግዛት እኛ ብዙ ብር ሊያስፈልገን ነው ማለት ነው። ያ ሀገር ውስጥ ዋጋ ግሽበት ማምጣት፣ ሀገር ውስጥ ኑሯችንን የኔና የእናንተ ኑሮ የማክበድ እድሉ ሰፊ ነው ማለት ነው። እኛ በብር የምናገኛት ገንዘብ ብዙ ነገር ከውጪ እንደሚያስገባ ሀገር ማለት ነው ብዙ ብር ካላወጣን በስተቀር ዶላር ገዝቶ የሚያመጣውን ነገር ዘይቱን፣ ነዳጁን፣ ሞባይል ስልኮቻችንን የመሳሰሉትን አልባሳቶቻችንን ማግኘት አንችልም ማለት ነው። So import ምን ይሆናል ማለት ነው? እየተወደደ መሄዱ የማይቀር ነው። ምክንያቱም ባንኮች መቼስ አሁን post እያደረጉ ባሏት ዋጋ በ154 ብር የገዙትን ዶላር በፍጹም ይሸጣሉ ብዬ ስለማላምን ማለት ነው። ምክንያቱም ነጋዴዎች ናቸው፣ እነዚህም ሰዎች ከስረው ስለማይሸጡ ማለት ነው። ይሄ ማለት እንግዲህ የኢትዮጵያው ብር ከዶላር አንጻር ያለው ዋጋ ወደ 200 ብር የሚያደርገው ግስጋሴ maybe ከምንጠብቀው ጊዜ ቀድሞ ሊመጣ የሚችልበትና ሊፈጥን የሚችልበት መንገድ ሊኖር ይችላል። ነገር ግን ይሄ ሊሆን የሚችለው አቅርቦቱ ላይ በተለይ ከውጭ ሀገራት ወደ ሀገር ውስጥ የሚገባው የምንዛሬ መጠን እንዲሁ ምን ካለ ብቻ ነው ማለት ነው፣ ከጎደለ ወይ ደግሞ የማይረጋጋ ከሆነ ነው። በስፋት ግን አቅርቦት እየጨመረ የሚሄድ ከሆነ ብሔራዊ ባንክ አሁን አዲስ አለቃ ተሹሞለታል። በሱ በኩል የሚያደርጋቸው የፖሊሲ ውሳኔዎች ይጠበቃሉ። ነገር ግን ብዙ ዶላር ወደ ሀገሪቱ ወደ ገበያ ውስጥ የሚፈስ ከሆነ ሊረጋጋ ይችላል። ያለበለዚያ ግን ከፍ እያለ የማይሄድበት ምንም ምክንያት የለም እንግዲህ እስከሆነ ድረስ ማለት ነው። Maybe በአንድ መልኩ ደግሞ ባንኮቻችን Maybe በአንድ መልኩ ደግሞ እንግዲህ ባንኮቻችን በስርዓቱ ነገሮችን የሚይዙ ከሆነና በስርዓቱ የግብይቱን ማስተዳደር ስራን የሚሰሩ ከሆነ በትይዩ ገበያውና በ official rate ኡ መካከል ውህደትን finally መመልከት የምንችልበት እድል ሊኖር ይችላል ማለት ነው። ልክ እንደ ሌላው ሀገር፣ ልክ ናይሮቢ ሄዳችሁ የምታውቁ ከሆነ እንደምታዩት 1 ብር or የ50 ሳንቲም ልዩነት ብቻ ያለው በ black market ኡና ወይ ደግሞ በትይዩ ገበያውና በ official ኡ አይነት ሁኔታ ውስጥ ልንመጣ የምንችልበት እድሉ ሰፊ ነው። ግን ምን ሲሆን ነው? ባንኮቻችን ግልጽ ሆነው ምን እየሰሩ እንዳለ ሲነግሩን ማለት ነው። ምክንያቱም አሁን ለምሳሌ በ154 የገዙትን post በሚያደርጉበት ሰዓት አሁን ሄዳችሁ website ኣቸው ላይ በምትመለከቱበት ሰዓት still 10 ብር ስጦታ ሰጥተው የገዙትን 149 ብር ነው የሚሸጠው፣ 148 ብር ነው የሚሸጠው ብለው የሚናገሩ ከሆነ እሱ በፍጹም ሐሰት ስለሚሆን ማለት ነው። የኢትዮጵያ ብርን ጉዳይ ከውጭ ሀገራት ገንዘቦች አንጻር መከታተል የምትፈልጉ ከሆነ እንግዲህ አዳዲስ ነገሮች በሚመጡበት ሰዓት ሁሉ በዚህ በንጋት ፖስት በቻናላችን ላይ አንዳንድ ነገሮችን እናወራበታለን። ተከታተሉን። ስለ finance፣ business፣ capital market መስማት ስለምትፈልጉ ነው እንግዲህ እዚህ ያላችሁት። Subscribe አድርጉን። ከኢትዮጵያ ውጭ ካላችሁ እንዲሁ ደግሞ join በሉን እያልኩኝ ጋብዛችኋለሁ። ስልጠናውን ቶሎ ቶሎ ብላችሁ ተመዝገቡ። በሚቀጥለው በሌላ የፋይናንስ ፕሮግራም እስከምንገናኝ ድረስ ታዲያ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።